ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የቢስሚከ ነሕያ ጉዞ ወደ አላህን የምናይበት የኡስታዝ በድር ሰዓት ነው። እንኳን ደህና መጣ።
እንኳን ደህና ቆየ።
أهلا وسهلا።
أهلا وسهلا።
ኢንሻአላህ تنورت يعني።
ونورنا وجوده ኢንሻአላህ።
ኢንሻአላህ። ባለፈው ሳምንት
ሁሴን ጋር አልተገናኘንም መሰለኝ።
አልተገናኘንም። ዛሬ ነው በወራችን።
ሐጀ መብሩር ብያለሁ። በሌለበትም ብያለሁ።
Okay፣ ሳምንት የጠጣነው ዘምዘም ለካ ሁሴኑ ለእኛ ሰጥቶ ከሄደ የሚደንቅ ነው። በጣም በጣም ይቅርታ።
ጀዛከላህ።
አላህ ይቀበላችሁ።
አሚን። ባለፈው ሳምንት ግሩም በነበረው ቆይታችን ኢዕቲሳምን ስናነሳሳ ነበር። በሁለት መንገድ በዋናነት ያው በየጊዜው አዳዲስ ፌርማታዎችን እናነሳለን። ወደ አላህ በምናደርገው ጉዞ ውስጥ የሆኑ የሆኑ ምዕራፎች ማረፊያዎች ናቸው። እንደ አዲስ ትጥቃችንን ሸክፈን የምንሄድባቸው። ተውባን አንስተናል፣ ኢናባን አንስተናል። ባለፈው ሳምንት ደግሞ ኢዕቲሳምን እያነሳሳን ነበር። ትንሽ ወደኋላ መለስ ብለን revise እናድርገውና እናስቀጥለው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። አልሐምዱሊላህ፣ አላህ እስልምናን የሰጠን ጌታ ምስጋና ይገባው።
አልሐምዱሊላህ።
ሰላትን ግዴታ ያደረገ ጌታ ምስጋና ይገባው። እሱን ማምለክን ግዴታ ያደረገ ጌታ ምስጋና ይገባው። ألا يعلم من خلق وهو اللطيف الخبير። ስለሚያቀን የሚያስፈልገንን ነገር፣ እጅግ በጣም ወሳኝ የሆነን ነገር ነው አላህ እኛ ላይ ዱንያ ላይ እንድንሰራው ያዘዘን። እንድንከለከለው ያዘዘን ደግሞ በጣም የሚጎዳንን ነገር ነው። መጥፊያችን የሆኑ ነገሮችን በፍጹም እንዳትቀርቧቸው ብሎ ከልክሎናል። መዳኛ የሆኑንን የዱንያም የአኼራም መዳኛ የሆኑንን ጉዳዮች ደግሞ አጥብቀን እንድንይዝ አላህ አዝዞናልና ይህንን መንገድ ማግኘት ያው መታደል ነው። አላህ ለመረጠው ባሪያው إنك لا تهدي من أحببت ولكن الله يهدي من يشاء። ሂዳያ ምሪት ከአላህ ነው። ያንን ምሪት የበለጠ ደግሞ ትግል ባደረግን ቁጥር ወደ አላህ በምናደርገው ጉዞ ላይ والذين جاهدوا فينا لنهدينهم سبلنا። ሂዳያ ከጁህድ ጋር ይገናኛል፣ ከልፋት ጋር፣ ከመውደቅ ከመነሳት ጋር ይገናኛል። ኢዕቲሳምን ስናስብ እንደ አእምሮዬ ላይ ገዛ ይመጣል። ብዙ ብዙ መርሐላዎች ላይ ገዛ ይመጣል። አልኢዕቲሳም ቢላህ እኮ ይህ ነው አይደል? ዓለም በሙሉ ተሰባስቦ እያጠቃህ ግን አንተ አላህ ጋር ነህ። በቃ በአላህ ጥበቃ ስር መሆን መቻል፣ የአላህን መንገድ ይዘህ መጽናት። ሼክ ሰላህ አንድ ፕሮግራማቸው ላይ አንድ እስረኛን አየሁት እና በጣም ደስ ብሎኛል፣ በጣም ደስ ብሎኛል፣ ዛሬ በህልሜ ደስ የሚል ነገር አይቼ አለኝ አሉ። አሁን ብዙ ጊዜ የምንጠብቀው ምንድን ነው? ወይ ረሱል ሰለላሁ ዐለይሂ ወሰለም አይተዋል ምናምን። እናቴን አየሁ በህልሜ እና የደስታው ፈንጠዝያው እናቱን በህልሙ ማየቱ ነው። ምን ያክል እናቱን ቢርቃቸው ነው ማለት ማግኘት አይችልም። ለአመታት ሙምኪን 10 ዓመት 20 ዓመት እናቱን አይቶ አያውቅም። እና በዛ አይነት ስቃይ ውስጥ የሚኖሩ ሰዎችን ስናስብ ግን ጽናታቸውን ደግሞ ስናስብ፣ በመንገድ ላይ ያላቸውን ቁርጠኝነት ስናይ በቃ የአላህ መንገድ ላይ ከመሆን የተሻለ ምንም አማራጭ የላቸውም እነሱ። ዓለም በሙሉ ፊቷን አዙራለች፣ አላህ ብቻ ነው ያላቸውና አላህን በመያዛቸው ደግሞ ምን ያክል ድል እንደሚያስመዘግቡ በአላህ ፈቃድ ግልጽ ነው። ነስር የነሱ ነው ኢንሻአላህ። በቅርቡም እናያለን በአላህ ፈቃድ። በአላህ ፈቃድ ያ ሁሉ ግፍ ክፍያ አለው። ግፍ የሰራ ሰው፣ ግፍ የሰራ ማንም ይሁን ማን የእጁን ሳያገኝ አይቀርም። ይህ ሱነት አላህ ነው። በነገራችን ላይ በማንም ላይ የምንሰራው ግፍ ተመልሶ ይመጣል። እና አላህ ነስራቸውን ቅርብ ያደርግላቸው። ሁሌም በዱዓችንም መርሳት የለብንም እነዚህን ታላላቅ ሰዎች ማለት ነው። የነጻነትና የኢማን ነሙዘጅ ናቸው። እንደ የሰሓባ ትውልድ የሚመስሉ ሰዎች ናቸውና ሁሌም በዱዓ ቢያንስ አብረናቸው መሆን ያስፈልጋል ኢንሻአላህ። ስለ ኢዕቲሳም ስናወራ ሁለት አይነት ኢዕቲሳም አንስተናል። አልኢዕቲሳም ቢላህ በአላህ መጠበቅና ወልኢዕቲሳም ቢሐብሊላህ በአላህ ገመድ መጠበቅ። አልኢዕቲሳም ቢላህ እና ኢዕቲሳም ቢሐብሊላህ ሁለቱም ቁርአን ላይ የመጡ ሀሳቦች ናቸው፣ ትእዛዞችም ናቸው። ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ አትበታተኑ፣ የአላህን ገመድ የአላህን ዲን በመያዝ ተሰባሰቡ፣ ጽኑ፣ ተጠበቁ። ኢዕቲሳም ማለት መጠበቅ ማለት ነው። መጠበቅ ከሁለት አይነት ነገር ነው የምንጠበቀው። አልኢዕቲሳም ሚን አደላል አለ፣ መንገድ ከመሳት መጠበቅ አለ። ይህ የአላህን ጎዳና መከተል፣ የአላህ ሂዳያዎች ኢህዲነ ሲራጥ አልሙስተቂም እያልን አይደለም በየጊዜው። እነዛ ሂዳያዎች የቁርአን መመሪያዎች ናቸው። እነሱ ኢዕቲሳም ቢሐብሊላህ እንላቸዋል። የአላህ ገመዶች ናቸው። ከጥፋት ከደላል የሚጠብቁን ናቸው። ከመሳሳት የሚጠብቁን ናቸው፣ የሚታደጉን ናቸው።
የሚታደጉ ነው።
ግን ያን ብቻ መያዝ በቂ አይደለም። መንገዱንም ይዘህ እየሄድክ መንገድ ላይ አንተን የሚያጠቃ በጣም ከባባድ ጠላት ያጋጥመሃል። ወደ አላህ የምታደርገውን ጉዞ መሰናክል የሚሆኑ ከባባድ ፈተናዎች አሉ። በተለይ ሁለቱ መሰረታዊ ፈተናዎች ናቸው፣ ሹቡሃና ሻህዋ። ሹቡሃት ማለት አእምሮ ላይ የሚፈጠር ብዥታ ነው፣ እውቀት የሚፈታው ችግር ማለት ነው። ሻህዋ ማለት ደግሞ ስሜትን የሚያጠቃ በሽታ ነው፣ ወደ ሐራም ያለ ዝንባሌ ነው። እነዚህ ሁለት ነገሮች ደግሞ መቋቋም የምትችለው በአላህ መጠበቅ ስትችል ነው። ሐብሉን ይዘሃል። ሐብሉ ላይ ግን የአላህ ጥበቃ ደግሞ ካንተ ጋር መሆን አለበት፣ እንዳትጠፋ። ያኛው እንዳትሳሳት መንገዱን ነው የሚያሳይህ። የአላህ ጥበቃ ደግሞ እንዳትጠፋ፣ ሐጠብ ሙሉ ለሙሉ ማንነትህን እንዳታጣ የሚጠብቅህ፣ እነዚህን ፈተናዎች እንድትቋቋም የሚከላከልልህ ከፈተናዎች አላህ ነው። ኢነላህ ዩዳፊዑ አን ለዚነ አመኑ፣ ከእነኛ ካመኑት ሰዎች አላህ ይከላከልላቸዋል። ዋዕተሲሙ ቢላሂ ሁወ መውላኩም። አልወልይ የሚለውን የአላህ ስም እኮ አይተናል በዝርዝር። በጣም ከባድ እንክብካቤ ያለበት እኮ ወልይ፣ የአላህ ወዳጅ ስትሆን እንክብካቤ ያለበት ወዳጅ ነህ። ሁወ መውላኩም አለ አላህ። ዋዕተሲሙ ቢላሂ ሁወ መውላኩም ፈኒዕመል መውላ ወኒዕመ ነሲር። ግብ ግብ አለ ማለት ነው። ትግል አለ ማለት ነው። ጦርነት አለ ማለት ነው። አንተ ራስህን ደግ ሰው በማድረግ ሂደትና ከሰው ተራ በመውጣት መካከል ትግል ላይ ነህ። ነሲር ያስፈልግሃል፣ ረዳት ያስፈልግሃል። ከአላህ የበለጠ ያማረ ረዳት ማን አለ ይላል አላህ።
ኒዕመ ነሲር።
ወኒዕመ ነሲር ወኒዕመል መውላ። እንዴት የሚያምር ደግሞ ወዳጅ ከሱ ውጭ ማን አለ? ከሱ የበለጠ ማን አለ? ኢዕቲሳምን ስናስብ ሁለት ነገሮች ነው የምናስበው ማለት ነው።
ኢዕቲሳሙ ቢሐብሊላህ እና
ቢሐብሊላህ ወኢዕቲሳም ቢላህ። ሐብለላህን ይዣለሁ ብለህ የምትኮፈስ ከሆነ፣ እኔ ነኝ ትክክል ከኔ ውጭ ያለው በሙሉ ብለህ ለራስህ ከፍተኛ ዋጋ ሰጠህ ምትሄድ ከሆነ የአላህን እገዛ ረስተሃል። እዚህ ወደ ራስህ ይተውሃል ማለት ነው። ወደ እኔ ይተወኛል አላህ። ከሰው ሁሉ ደካማ ማለት ለነፍሱ የተተወ ሰው ነው። አላህ አንድን ሰው ለራሱ ከተወው ሰው የበለጠ ያዋረደው የለም። ምክንያቱም ነፍስ ኢነ ነፍሰ ለአማረቱ ቢሱ፣ በቃ በክፉ ነገር ወትዋች ናት ነፍስ። ሁሌም ወደ መጥፎ ነገር ነው የምትገፋፋን። ጥበቃህ ምንድን ነው? መጠበቂያ ማን ነው የሚከላከልልህ ከዛች የነፍስ ሸር? አላህ ነው። ሁሌ የእሱን ልመና የእሱን እገዛ መለመን ይኖርብሃል ማለት ነው። የዱንያም ሆነ የአኼራ ሰዓዳ ማጠንጠኛው ኢዕቲሳም ነው።
እውነተኛ ደስታ ማለት ነው። ሰዓዳ።
እውነተኛ ደስታ የሚገኘው የአላህ ስብሓነሁ ወተዓላን መንገድ በመያዝና በሱ ደግሞ በመጠበቅ ነው። ከመንገዱ እንዳትወጣ፣ ማንነትህን እንዳታጣ። ወንድሞቼ ወላሂ በጣም የሚገርም ነገር ማንም ሰው ማለት ነው፣ ይሄ አፍ ሞልቶ መናገር ይቻላል። ወንጀል እስኪሰራ ድረስ ይጓጓል፣ ሰርቶ ግን አይደሰትም።
ያኔ ጭንቀቱም ረብሻውም የስሜት መረበሽ
ሁሉም አይነት መከራ ይመጣል፣ ከወንጀል በኋላ ይመጣል። ምንም አይነት ስሜት ካልተሰማውስ
ሞቷል። ቀልብ ሞታለች።
sense ካላደረገ፣ ይሄ ከአላህ መንገድ በመራቅ የሚመጣውን ህመም የማይሰማው ከሆነ وما لجرح ميت بإيلام ተብሏል። የሞተ እንስሳ ቁስል ህመም የለውም፣ አያመውም። የበክት ቁስል የፈለክ በእንጨት ብትወጋው አይሰማውም። ያ ደግሞ ከባድ አደጋ ነው። እኛ አሁን እየተነጋገርን ያለ ነው ሙእሚን የሆነ ሰው፣ በአላህ የሚያምን፣ አኼራ አለብኝ የሚል ሰው የሰው ገንዘብ በልቶ እንቅልፍ አይወስደውም ማለት ነው። በሰው ላይ ግፍ ሰርቶ እንቅልፍ አይወስደውም ማለት ነው። ሰው ወንጀል ሲሰራ ምንም ሳይሰማው በዛው ዒናድ አድርጎ ከቀጠለ በጣም አደገኛ ነው። የቀልብ መሞት ምልክት ነው ብለናል። ምክንያቱም ልክ ወንጀል ተሳስተን ልንሰራ እንችላለን። ከዛ በርግገን እንደገና ተመልሰን ተውባ ማድረግ ይኖርብናል። ይህ ነው ኢዕቲሳም ያልኩት ይህን ነው። በቃ አላህ ሲጠብቅህ ነው። የአላህ ጥበቃ ያስፈልጋል። ለነፍስህ ከተተውክ እንደ ሰው ልጅ ደካማ ፍጡር የለም። እንደ ሰው ልጅ ክፉ የለም። ለነፍሱ ከተተው የአላህ ጥበቃ ሲኖረው ነው። የአላህን መንሀጅ የአላህን መንገድ ይዞ spiritual upliftment ላይ ሲሆን፣ የመንፈስ ከፍታ ላይ ሲሆን ነው የሰው ልጅ ሰው የሚሆነው። ከዛ ውጭ እንስሳ
ከአውሬም የባሰ ነው የሚሆነው።
ይኸውልህ፣ አውሬ እኮ calculative አይደለም ማለት አስቦ የሆነ ነገር አቅዶ በደንብ አዘጋጅቶ አሲሮ ምናምን እኮ ክፉ ነገር አይሰራም።
አይደለም፣ ያ አላህ፣ አውሬ እንደውም ለሆዱ ብሎ ነው ያን ነገር።
በቃ የተፈጠረበት በቃ ማጥቃት ካለበት ወይም እጠቃለሁ ብሎ ካሰበ አንበሳ ምናምን እኮ ሆዱ ከሞላ እኮ አይበላም እንስሳ፣ ሌሎቹን አያጠቃም፣ በቃ ይተኛል።
ሰው ግን አያድንም፣ ትቶ ይሄዳል።
ምንም እንትን የለበትም። የሰው ልጅ ግን ከአላህ ጋር ካልተሳሰረ፣ በአላህ መጠበቅ ላይ ካልሆነ በጣም ከባድ ፍጡር ነው። ገዛ ላይ የምናየው እኮ በጣም ግልጽ ነገር ነው። ህፃናት፣ ሴቶች እንዴት ነው ማለት ማንኛውም ሰው የሆነ ሰው በፍጹም መደረግ የሌለበት ነገር ሊያደርገው የማይችል ብለህ የምታስበው ግፍ ሁሉ ተፈጽሟል አይደል? በማህበራዊ ህይወታችንም ይህንኑ እያየን ነው። አንድ ቦታ የሆነ ታሪክ ላጫውታችሁ። ሁለት ጓደኞች አብረው አደግ ናቸው። አንዳቸው ለአንዳቸው ሚዜ የሆኑ ናቸው። አንዱ ግን የተሻለ የኑሮ ደረጃ ላይ ወይም ስራው የተሳካ ሆኖ ጥሩ ገንዘብ ይዟል። ሌላኛው ደግሞ ትንሽ የስራ መበላሸት ገጠመውና የተወሰኑ 100,000 ብሮች ወይም በዛ ሀገር ገንዘብ ለመበደር እዛ ጓደኛው ጋር ይሄዳል። ጓደኛ ናቸው፣ አብሮ አደግ ናቸው።
ረጅሙን ታሪክ አሳልፈዋል በህይወታቸው።
አይቻላል፣ ችግር የለም። ግን እኔ ባለቤቴ ጋር አንድ ላይ ስለሆነ የምንሰራው የምሰጥህን ገንዘብ እሷን ማሳመን አለብኝ። እሷን ለማሳመን የቤት ካርታህን እንደሸጥክልኝ እንፈራረም። 400,000 500,000 ሊሆን ይችላል። Okay፣ ችግር የለም። ይሄ ያው ችግሩን ለመፍታት ነው። ጓደኛው ነው፣ ያምነዋል። ፈረመለት። ግዢ ተፈጸመ። ግዢና ሽያጩ ተከናወነ። ከወራት በኋላ ስራውን ሰርቶ ብድሩን ለመመለስ ይዞ ይመጣል። የምን ገንዘብ ነው አለው። ብድሬን ልመልስ። የምን ብድር? ተገበያየን እኮ። ወላሂ ወላሂ። ይህ በእኛ በሙስሊሞች ውስጥ የሚሆን ነው። ወላሂ ወላሂ ያኛው ሰውዬ ስትሮክ ወዲያውኑ paralyzed ሆኖ ወደቀ።
ቤቱን ይሸጣል።
በተለያየ መንገድ ለመነው፣ አልሆነም። ወደ ፍርድ ቤት ሄደ፣ ጉዳዩ የሚያስኬድ አልሆነም። መጨረሻ ላይ ቤቱን ሸጠበት፣ እዛው እሱ ባለበት። የገዛው ሰው አያውቅም። እኔ ከፍያለሁ ውጣልኝ አለው። ወጣ። ሰዎች አሰባስበው የሆነ ቤት ተከራይተው አስቀመጡት። የሚገባ የሚወጣው በሰው ነው፣ የሚጸዳዳው በሰው ነው። መጨረሻ አጀሉ ደርሶ ወደ አኼራ ሊሄድ ሲል ውስያ ጽፎ እችን ውስያ እገሌ ጋ ወደ መቃብር ከመሄዴ በፊት እሱ ሱቅ ላይ በር ላይ አስቀምጡኝና ጀናዛውን አስቀምጣችሁ እችን ወረቀት ስጧት አለ።
ስጡት ለሰውየው፣
ለሱ ስጡ። ሰው ተሰብስቧል። ወደ መቃብር ከመሄዳቸው በፊት እሱ ጋር ወስዶ አስቀመጡ። ምንድን ነው ይሄ? የጓደኛ የገሌ ጀናዛ ነው እና ምን ላድርግ እኔ፣ ምን ብላችሁ ነው ያመጣችሁ እዚህ? አይ ውስያ ትልቅ ልጁ ነበረ፣ ታላቅ ማለት ነው ልጅየው። አባቴ ውስያ አለ እንካ ደብዳቤ አለው። ደብዳቤው ሲነበብ ምንድን ነው የሚለው? እኔም ቤቱን ትቼው ወደ አኼራ ሄጃለሁ። አንተም አቅም ስላለ ኃይል ስላለ ጉልበትህን ተመክተህ ቀምተህኛል። ኃያል ከሆነው አላህ ፊት እንገናኛለን። ሰላም ሁን፣ እኔ ወደማይቀርበት ሀገር ሄጃለሁ ይል ነበር። ከዛ በኋላ ሰውየው ባነነ፣ ጉድ ሆንኩ አለ። ሰው ሁሉ አወቀብኝ አለ። ምናልባት ያሳሰበውም ያ ሊሆን ይችላል። ምክንያቱም ቀባሪ በሙሉ እዛው አብሮ ሄዷል ጀናዛው ጋር። ልጆቹን የተሻለ ቤት ልግዛላችሁ ብሎ ምን ብሎ ቢለምናቸው አባታችን ያልወሰደውን እኛ አንወስድም፣ ምን ብለን እንቀበልህ አንተን? አልኢዕቲሳም ቢላህ ወቢሐብሊላህ የሰው ልጅ ከክፉነት የሚጠብቀው ይህ ብቻ። ሰው እያለው የሌለውን ጓደኛውን ቤቱን በዛ መልኩ መንጠቅ በጣም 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 አሳዛኝ ክስተት ነው። ስለዚህ ዱንያዊ ሰዓዳ፣ ደስታ፣ ዱንያ መረጋጋት የሚገኘው ብዙ ጉዳዮችህን አጀንዳህ ማድረግ የማትችልበት status ላይ ስትደርስ ነው። በቃ መቀማት አጀንዳ መሆን የለበትም እኮ፣ ሁለቴ ማሰብ የለብህም። ዝሙት ሁለቴ ማሰብ የለብህም እኮ። በቃ ምንም ማለት ምንም መታሰብ የለበትም። መጀመሪያውኑም አእምሮህ ላይ መምጣት የሌለበት ነገር ነው። የሰው ገንዘብ ለምን አእምሮህ ላይ ይመጣል? እንዲህ አድርጌ ብለህ እንዴት calculate ታደርጋለህ? መጀመሪያ إذا كنت مؤمنا حقا አላህ ልባችን ላይ ካለ አኼራ አለ ብለን ካመን እኮ እነዚህ ነገሮች መጀመሪያውን ተሳስተህ የምትወድቅባቸው ነገሮች ላይ ደግሞ ቶሎ ብለህ calculate አድርገህ አይደለም የሄድከው። ተሳስተሃል፣ ሰው ነህ። ያኔ ደግሞ ቶሎ ትነሳለህ፣ አላህ አለብኝ ብለህ፣ አላህ ያየኛል ብለህ ማለት ነው።
الاعتصام بالله ኡስታዝ በጣም ቀልብን የሚነካ ነገር ነው። አሁን ያቀረብከው በጣም ትልቅ ነገር ነው ማለት ነቃ ብለን ነገሮች እንድናስተነትን፣ ይሄ እርድና ለመኖር ሲባል የሚደረጉ መብለጥለጦች፣ በቃ ዛሬን ብቻ ነው ህይወት እዚህ ዱንያ ላይ ይመቸኝ ተብሎ የሚታሰቡ ነገሮች የሆነ ቀን እስከሆነ ቀን ድረስ እንደሆነ ሊታሰብ ይገባዋል ነው። ካፍታ ቆይታ በኋላ ስንመጣ በቀሪዎችን ነጥቦች እናያለን። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን በጣም ከባባድ ነገሮችን እያነሳሳን ነው። ልክ የዛሬ ሳምንትም አላህ ከባሮቹ የሚወድላቸውና የሚጠላላቸው ብለን ስናነሳ የዚህን ዘመን መልክ እያየን ነበረ። ቀደም ሲል ያነሳኸውም ታሪክ እኛም ሀገር የለም ለማለት የሚያስደፍር አይደለም። በጣም ከባድ እንደ ሰው ወዴት እየሄደ ነው የሚል ጥያቄ የሚያነሳ ነው እና ቦታው ላይ ራስህን ማድረግ ነው። ሁለቱም ቦታ ላይ እኔ እንደዛ ሳስብ ነበረ። የከዳውም ሰው ቦታ ላይ የተከዳውም ሰው ቦታ ላይ ብሆን ምንድን ነው ላደርግ የምችለው እያልኩ እያሰብኩኝ ነበረ።
አባታችን ያልተቀበለውን እኛ አንወስድም። በጣም በቃ ይሄ የህይወት ዘመን ትምህርት የሚሆን ከባድ ሀሳብ ነው። በጣም ከባድ ሀሳብ ነው። Anyways እንቀጥል። በጣም ያስጨንቃል።
የክህደት ታሪኮች ቢሮአችን ድረስ የሚመጡ ታሪኮች አሉ። ከዚህ ቀደም ያየናቸው የሰማናቸው በጣም የሚያስደነግጡ ታሪኮች አሉና እንደው እንደዚህ ሐዲሱ እየወረደ፣ ቁርአኑ በደንብ እየተተነተነ፣ ሚዲያው በዚህ ጊዜ በደንብ አድርጎ የማብራራቱን እንትን እየመጣ ምን ሆነናል? ምንድን ነው ችግራችን? እንዲህ ለዱንያ እየተስገበገብንበት ያለው ነገር በጣም የሚያጠያይቅ ነው። ኡስታዝ አልአውፍ እንግዲህ።
ብስሚላህ ራህማን ራሂም። ብዙ ጊዜ ስለ ኡማው ከፍታ የበላይነት በኸይር ማለት ነው የመቅደም ጉዳይ እንደ ማህበረሰብ እናወራለን እና ሐቂቃ እስልምና ዓለምን ማዳረስ የቻለው በስነ ምግባር እሴቶቹ ነው። በዋነኝነት በነጋዴዎች አማና ነው እስልምና ኢንዶኔዥያን ያጥለቀለቀ፣ ማሌዥያ የገባው፣ ኤዥያ ሀገራትን በአብዛኛው ቻይናን ጨምሮ እንደዚህ ትግል ተደርጎባቸው ጅሃድ የሚባለው concept እስልምናን በማስፋፋት ሂደት ውስጥ ጥቃት እየደረሰ ያንን ለመከላከል በሚደረግ ፍልሚያ ውስጥ የተከፈቱ ሀገራት በጣም ጥቂት ናቸው። ኢትዮጵያን ጨምሮ በዘይላዕ በኩል በነጋዴዎች ነው በብዛት እስልምና የገባው። እሴቶች ናቸው ማለት ነው እኛን ወደፊት እንድንመጣ የሚያደርጉን። አኽላቅ ነው። አኽላቅ ከሞተ በአንድ ማህበረሰብ እኮ በቃ فصل عليهم فكبر عليهم أربعا ነው፣ ጀናዛ ነው በቃ ኸላስ። ያ ማህበረሰብ እንደ ማህበረሰብ ተሰዱር ማግኘት ወደፊት መምጣት አይችልም። ኢነመል ኡመሙ አኽላቅ። ስልጣኔ ህዝብ ማለት እኮ አኽላቅ ነው። በቃ የስነ ምግባር እሴቶች ስብስብ ውጤት ነው። እነኛ ነገሮች በተነኩ ቁጥር እንደ ማህበረሰብ ዋጋ እያጣን እንደምንሄድ ማወቅ ያስፈልጋል። አንዳንድ ወንጀሎች ደግሞ የአላህ ጥበቃ እንደው በጣም መለመን የሚያስፈልገን በሆነ ወንጀል ላይ ብቻ የሚቆሙ አይደሉም። Consequence አላቸው። ይህ ሰውዬ የገንዘብ ጉዳይ ብቻ አይደለም፣ ጤናውን አቃውሷል። ልጆቹ ምናልባት ከትምህርት ገበታ ርቀው ይሆናል፣ ወደ ልመና እንዲወጡ ሆኗል። በቃ ማለት የብዙ ሰው ሀያት ነው የሚነካው በሆነ ወንጀል። የሆነ ወንጀል ስንሰራ በጣም ማሰብ ያስፈልጋል።
ውጤቱ መልከ ብዙ ነው፣
በጣም ብዙ ነው። Consequence ኡ ብዙ ነው። እኔ ሁሌ ያነሳ ነበር፣ አንድን ሰው ራሱ ህፃንን ልጅ የምንናገረው መጥፎ ንግግር፣ demoralized የሚያደርግ ነገር፣ አንተ ደደብ፣ አንተ ማትረባ ምናምን አልከው። እሺ ያ ህፃን በዛ በቃ እኔ አረባም ብሎ አምኖ መጨረሻ ላይ እስከ ህይወት ዘመኑ የሚከተለው ነገር ቢሆንስ ያ ንግግር በጣም እኮ ከባድ ነገር ነው። ማለት فإن الرجل ليتكلم بكلمة لا يلقي لها بالا እኮ ነው አይደል? በቃ ምንም የማይመስለውን ንግግር ይናገራል አንድ ሰው። በዛች ንግግሩ ግን የጀሃነም ዕጣ ሊደርሰው ይችላል። ከባድ ነው ንግግራችን፣ የምንወስደው እርምጃ፣ የምናደርሰው ጥፋት consequence ኡን ማሰብ ያስፈልጋል። ሰው ሰው የሆነው እኮ አንዱ በአእምሮው ነው፣ ማሰብ ስለሚችል ግጦሽ ብቻ አያይም። ከግጦሽ በኋላ ገደልንም ያስባል። Okay ከብት አያይም፣ ስለ ገደል ማሰብ አይችልም። ግጦሹን ብቻ ነው የሚያየው። ሰው ግን እንደዛ አይደለም። ይችን ነገር ባደርግ ከዛ ቀጥሎ ምን አለ ብለን ማሰብ ያስፈልጋል በምንሰራቸው ስራዎች። ወሀዛ ኩሉሁ ተሕተ አልእዕቲሳም ቢላሂ ስብሓነሁ ወተዓላ በዚህ ውስጥ የሚገባ ጉዳይ ነው ማለት ነው። ከአላህ ጋር ባለን ግንኙነት፣ ከአላህ ስብሓነሁ ወተዓላ ጋር ባለን ቅርበት የሚወሰን ነው ማለት ነው። ኢዕቲሳምን የተለያየ ደረጃ ይሰጡታል ዑለማዎች። አንደኛው ኢዕቲሳሙ ልዓማ ይሉታል። እንደው ማንኛውም ሙእሚን የሆነ ሰው አጠቃላይ ያለበት የኢዕቲሳም ደረጃ አለ። ያ አላህ በነገረን ገይብ ነገር አምነን ለዛ ወዕድና ወዒድ ማስጠንቀቂያውንና የቃል ኪዳኑን ከልባችን ተቀብለን የምንኖርበት በየቂንና በኢንሳፍ የምንኖርበት ነው። የቂኑ ጥርጣሬ የማይከተለው መሆን አለበት። አሁን ስለ አላህ ነው እያወራን ያለ ነውና አላህ ስብሓነሁ ወተዓላ ያለው ነገር በፍጹም ጥያቄ ውስጥ የሚገባ አይደለም።
ተፈጻሚ ይሆናል ይሆናል
ያለው ነገር እውነት ነው ብሎ የመቀበል ደረጃ ነው። ይሄ ምናልባት ዘዓመ ልሙነጅሙ ወጠቢቡ ኪላሁማ ተብሏል። Astronaut ኡ ወይም ደግሞ ሙነጅም ማለት ምንድነው? Astrology እንደማለት ነው። ተንጂም የሚሉት ወይም ወደ astronomy ልንወስደው እንችል ስነ ፈለክ፣ ሐኪሙም ሁሉም አሉ لا تبعث الأجساد አሉ፣ ሳይንስ አውቀናል ብለው ያው ኢልሓዱ ማለት ነው። Actually ሳይንስን በትክክል ብናጠናው ወደ አላህ ነው የሚመራን። እኔ አላህ ላይ ያለኝ እምነት ትንሽ ደከም ሲልብኝ ወደ ላብራቶሪ ነው የምሮጠው ያለ ሙስሊም ሳይንቲስት አለ። በቃ አላህ ኬሚካሎቹን ሳዋህድ የማያቸው ተአምራት የአላህን መኖር ያረጋግጥልኛል። ሐኪም ሆኖ ሲሰራ አንድ ሰው እዛ ውስጥ የሰው ልጅ ሰውነት ውስጥ ያሉ ተአምራቶች በጣም አጃኢብ ናቸው። Anatomy ው በል physiology ምኑ እዛ ውስጥ ያለ መዓት ይህ ሁሉ ተአምር የአላህ ግን አይ ሞቶ መቀስቀስ የለም አሉ። قلت إليكما እሺ ይሁንላችሁ አልኳቸው። إن صح قولكما فلست بخاسر أو صح قولي فالخسار عليكما። ትክክል ከሆናችሁ የእናንተ ትክክል ቢሆን እኔ ሞቶ መቀስቀስ አለ በማለቴ የምከስረው ነገር የለኝም። ግን የእኔ ትክክል ከሆነ እናንተ ነው የምትከስሩት። ይህ ነጃ የሚያወጣ ኢማን አይደለም አሉ ኢብኑል ቀይም ረሕመቱላሂ። ምክንያቱም
የቂን
እንዲህ ከሆነ እያለ እንዲህ አይነት አለ ቀጥዓን ማለት ነው። አላህ የሞተን ሰው ቀስቅሶ ስለ ህይወት ዘመኑ ይተሳሰበዋል። መልካም የሰራ ይሸለማል፣ ክፉ የሰሩ ደግሞ ቅጣታቸውን ያገኛሉ። ምድር ላይ absolute ፍትህ፣ ፍጹም ፍትህ የለም። ፍጹም ፍትህ ያለበት ዓለም አለ። مالك يوم الدين አለ፣ يوم الدين አለ ብሎ እርግጠኛ መሆንን ይጠይቃል። ኢንሳፉ ከአላህ ላይ ባለ ኢንሳፍ ማለት እንግዲህ የሚገባውን መስጠት ማለት ነው። ከአላህ ላይ ባላቸው علاقة اعتصام بالله ላይ ያሉ ሰዎች ለሱ የሚገባውን አምልኮ ያደርሳሉ። ለአላህ ያዘዛቸውን ይፈጽማሉ። በሱ ባህሪያትና ስሞች ላይ ሌላን አያጋሩም። ፍጹም ለሱ ብቻ ነው የሚያደርጓቸው። لا ينازع ሙናዛዓ ማለት ይህም አለው ይህኛውም አለው አይባልም ማለት ነው። የአላህ ሲፈቶች የእሱ ብቻ ናቸው፣ ፍጹም ናቸው። ደግሞ እነዛ ማንም በነዛ እንትን የሚለው የሚገዳደረው የለም ብሎ ማመን ነው። አላህ ስብሓነሁ ወተዓላን ደግሞ በሰጣቸው ኒዕማ ላይ እሱን እንጂ ሌላን አያመሰግኑም። ሰው ሰጧቸዋል፣ ግን ሰውን ሰበብ ያደረገላቸውን ጌታ አላህን አይረሱም። ሹክራቸው ለእሱ ብቻ ነው። በሰጣቸው ጸጋ እሱን ብቻ እንደሚያመሰግኑት ሁሉ የሰጣቸውን ጸጋ እሱን ለማመፅ አይጠቀሙም። አሁን እኮ አመፅ የምንፈጽመው አላህ በሰጠን ጸጋ እኮ ነው።
አላህ በሰጠን ጸጋ
ጤና ስላለን አይደለም እንደ ወንጀል የምንሰራው። ጤና ባይኖረን እኮ ቤት ብንሆን አንሰራም ማለት ነው አይደል? ግን ጤና አላህ ሰጠ፣ ገንዘብ አላህ ሰጠው፣ በገንዘብህ
በኒዕማው አላህ በሰጠን ኒዕማ
ኢዕቲሳም የሚባለው አላሁ ስብሓነሁ ወተዓላ የሰጠህን ኒዕማ እሱም ብቻ ስታመሰግን፣ ይህ ማለት ሰውንም አታመሰግንም ማለት አይደለም፣ ውለታ የዋለልህን ግን ያንን ሰው ሰበብ ያደረገልህን ጌታህን አትረሳም። አላህ ነው በቃ የሁሉም ነገር አልሐምድ الاستغراقية ይሏታል። تستغرق كل أنواع المحامد፣ ምስጋና የተባለ በሙሉ ተጠቅልሎ ለአላህ ነው ማለት ነው። ይህኛው ምስጋና የሌላ ነው የምትለው የለህም።
አታጋራውም።
የፈለገ ውለታ የዋለልህን ሰው፣ የፈለገ ደረጃ ውለታ ቢውልልህ እሱን የኸለቀውን ጌታ አትረሳም። በቃ እሱን ሰበብ ያደረገልህን ጌታ አትረሳው። ስለዚህ ሐምድ በሙሉ ለሱ ነው የሚሆነው። ከዛ የሰጠህን ኒዕማ ደግሞ እሱን በማመፅ ላይ
አታውለው።
አየህ፣ ሹክርና ዓደመል ማዕሲያ ያለ ማለት ነው። አላህን ታመሰግነዋለህ፣
ከወንጀል ደግሞ ትርቃለህ፣
ከወንጀል ደግሞ ያንን ጸጋህን በወንጀል ላይ አታውለውም። እንዴት ያምራል እንዲህ አይነት ሰው ወላሂ! ጸጋ አላህ ሰጥቶት፣ አሚን ያ ረብ።
አላህ እንደዚህ አይነት ሰው ያደርጋል።
ጸጋ ሰጥቶታል። ጸጋውን አላህን ያመሰግናል። ለኢን ሸከርቱም ለአዚደነኩም ነው፣ ጸጋው ይጨምራል። ያን ጸጋ ደግሞ እሱን በማመፅ ላይ አያውለውም። ሁሌም ሻኪር ነው ማለት ነው።
አሙ ነው አይደል? አሁን
ይሄ አሙ ነው። ኢዕቲሳሙል ኻሳ የሚባል ደግሞ አለ። ይህ ልዩ ሰዎች ደግሞ ኢዕቲሳም አለ፣ ከፍ ያለ ደረጃ ነው። إسبال الخلق عن الخلق بسطا ورفض العلائق عزما ይሉታል። ምን ማለት ነው ይሄ? የደግነትና የስነ ምግባር የበጎነት ደረጃው ለሁሉም ሰው የደረሰና ለሁሉም ሰው የሚመች፣ ስነ ምግባሩ ከሰው ጋር ያለው ለሁሉም በጎ የሆነ ማንነትና ከአላህ ውጭ የሆነን ግንኙነት ደግሞ ቁርጥ አድርጎ የተወ ሰው፣ አላህ ጋር ብቻ የሆነ ግንኙነት ያለው ሰው ማለት፣ ግንኙነቱ አላህ ጋር ብቻ የሆነ ሰው ማለት ምን ማለት ነው ይሄ? ሑስነል ኹሉቅ መልካም ስነ ምግባርና ጽዱ ነፍስ የአንድ ሰው ቀልቡ ሰፊ መሆኑን የሚያሳይ ነው። ጠበብ ያለ ልብ ያለው ሰው ሁሉንም ሰው መሸከም አይችልም። አንዳንድ ሰዎች እኮ ብዙ ሰው ነው የሚሸከሙት። በቃ ሰው በመሸከም ልካችን አለ እንትን የምንለው። አንዳንድ ሰው አንድ ሰው ጋር ብቻ ሌላውን ርቆ ይኖራል። ለምን እዚህ ጋር ብቻ? ይሄኛውም ትንሽ ካስከፋው አይችለውም፣ ይተወዋል። ኢስባሉል ኸልቂ ቢልኹሉቅ ነው ያሉት። ማዳረስ ማለት እኮ ነቢዩ ስ ሰለም إنكم لن تسعوا الناس بأموالكم፣ ሰዎችን በገንዘባችሁ ማዳረስ አትችሉ። فسعوهم بأخلاقكم፣ በአኽላቃችሁ ድረሱ። ለሰው ሁሉ መብቃት የምትችልበት የማያልቅ ነገር ማለት አኽላቅ።
ጀዛከላሁ ኸይር። የማያልቅ ነገር።
እንዲህ አይነት ባህሪ ያላቸው
የሚደንቅ ነው።
በዚህ ወስፍ ደግሞ ባህሪያቸው ምንድን ነው? ከፉል አዛ ነው። ሰው አዛ ያደርጉ። እገሌ እገሊት ከእሷ ጋር ከሆንክ ሰላም ነው። በቃ ምንም ነገር የምትፈራው የለም። ከእሱ ጋር ከሆንክ የሚያስፈራ ነገር የለም። ለእሱ ገንዘብህን ብትሰጥ አይጠፋብህም። እሱ ቃል ከሰጠህ ቃሉን ያከብራል። ነጋዴ ከሆነ ዋጋ ስለጨመረ ሀሳብ ቀይሮ አንተን አየር ላይ አይጥልህም።
በተነጋገራችሁበት ዋጋ ይሸጥልሃል።
ተነጋገርክበት ይደርሳል። አንድ ትልቅ ነጋዴ እዚህ ከተማችን ውስጥ ሌላ ሰው ይነግረኛል፣ የእሱ ጋር አብሮ የሚሰራ ቅርብ ሰው፣ አላህ ያሕፈዘው፣ በጣም የምናከብረው ሰው ነው። በብዙ ኸይር የምናውቀው ነው ሰው ነው። ኸይሩን ለመደበቅ ነው ስሙን የማልጠራው ማለቴ ነው። እንዴት እንደተነሳ ንግዱ እንዴት እንደፋፋና ትልቅ ደረጃ እንደደረሰ ያችን point ያውቃታል። ቡና ነጋዴ ነው። ቡና አሸነፈ ጨረታ። ሊገዙ የመጡ ሰዎች ቀብድ ከፍለው ቡና ወረደ፣ ዋጋው ቀነሰ። ቀብድ የከፈሉት ሰዎች በሙሉ ጠፉ። ወረዳ በጣም አንድ ወር ታገሰው። ከአንድ ወር በኋላ ቡና ተነሳ። እነኛ ሰዎች በሙሉ መጡ። ሀጂ አፉ በለን፣ ቀብዱንም ውሰደው፣
በጨመረበት ዋጋ ሱብሃንአላህ
ግን በአሁኑ ዋጋ ስጠን፣ እቃውን እንፈልገዋለን አሉት። ምን እንዳላቸው ታውቃላችሁ? ቀብዱንም አልወስድም፣ በተነጋገርንበት ዋጋ ውሰዱ አላቸው። አዩ አማነቲን ሀዚህ። ከዛ በኋላ ከሀጂ ነው የምንገዛው፣ እንዳውም ቀድመን ነው የምንከፍለው ተብሎ በሰው ገንዘብ ነው የሚሰራው ሰውዬው። የራሱ ገንዘብ አለ፣ የሰው ተጨማሪ ቀድመ የሚከፍለው ሰው ብዙ ሰው አለ። አማና ነው። አይ ከሰው ጋር አዛ አድርገውታል እኮ አንድ ወር ምናምን በቃ ክደውታል እኮ አይደል? ክህደት ነው።
አይናቸውን ላለማየት በቂ ምክንያት ነበረው።
በቃ ዘወር በሉ ለማለት በቂ ምክንያት አለ። ነገር ግን
ከዛ በላይ ሆነ እሱ።
አይ ሙእሚኖች እንደዚህ ይሄ መውቂፍ ነው።
ኻስ የምንለው
ሁሉም መውቂፋቸው ላይ ግን ሙእሚኖች በተለያየ ጊዜ እያንዳንዳችን ላይ የሚከሰቱ ነገሮች ባህሪያቸው ይሆናል። እነዛ ኻሶቹ ማለት ነው። ልክ ፉደይል ብን ዒያድ አው ኢብራሂም ብን አድሃም ይመስሉኛል። አንድ ሰው መንገድ ላይ ቁጭ ብሎ ሰደባቸው። በጣም ብዙ ስድብ ሰደባቸው። ደረሶቻቸው ካልተማታን አሉ። ቆይ ተውት፣ እኔ ነው የማናግረው አሉ። ሄዱለትና ምን አሉት መሰለ? ወላሂ አንተ የማታውቃቸው ብዙ አይቦች አሉብኝና ልንገርህ እንዲህ አሉት። የማታውቃቸው ብዙ ጉዳዮች አሉኝ እኔ። አልተቆጡትም አላሉት። ይህ ብቻ መሰለህ እንዴ? አሁን አንተ ዝም ብለህ ትነግረኝ ትሳደባለህ እንዴ? ሌላ ከዚህ የባሰ ችግር አለብኝ ልንገርህ አሉት። ሀያ አደረገ። ያ ሰውዬም ለተውባ ምክንያት ሆኑት። እና እንትናችንን የአኽላቅ ደረጃችን በአላህ ላይ ያለን ሐብሉን የመያዛችንና በአላህ የመጠበቃችን ማሳያ ነው ማለት ነው። ኻሶቹ እንደዛ ናቸው። ሁለተኛዋን ነጥብ እኔ ከመክሉቅ ጋር ያላቸው ስነ ምግባር ከፍ ያለ የስነ ምግባር ደረጃ ላይ ሆነው ነው የሚኗኗሩት። አዛ አያደርጉም። አዛ ቢደረጉ ይችላሉ። እንዲህ አይነት ስብዕና ነው የሚኖራቸው። ከአላህ ጋር ባላቸው ደግሞ አልዓዝሙ ታሙ ዓላ ረፍድ ልዓላኢቅ፣ ይሄ ደግሞ ወተርኩሃ ፊ ዛሂሪሂ ወባጢኒሂ አሉ። በዛሂርም በውስጣቸውም በንያም ደረጃ ከአላህ ውጭ በሆነ አካል ላይ አይንጠለጠሉ። ከሰው ከምናምን ጋር አይደለም ጉዳያቸው። ሰበብ ሊያደርሱ ይችላሉ። ሰውየውን ግን ተስፋ ያደርጉበት። ተስፋቸው ተዓሉቃቸው በአላህ ስብሓነሁ ወተዓላ ብቻ ላይ ነው።
ይሄ በይፋም በስውርም ማለት ነው።
በይፋም በስውርም በ intention ም አያስቡትም።
የሚገርም ነው።
እገሌ ስላለልኝ እኔ ምንም አልሆንም።
እሱን ነው የምልህ። እሱን ስለምናስብ ብዙ ጊዜ እኛ በይፋ ባናደርገውም at least በልባችን ግን ይሄንን እናንኮሻኩሻለን በሚገባ በሚገባ።
አዎ በይፋ ባናደርግ expect እናደርጋለን የሆነ ሰው እንዲያድርግ ምናምን። እዚህ ላይ ግን ኢማም አሕመድ የተጠየቁት ጥያቄ አለ። እንዴ ተዓሉቅ ማለት ምን ማለት ነው? ዛሂድ አንድ ሰው 1000 ዲናር እያለው ዛሂድ ሊሆን ይችላል ወይ ተብሎ ተጠየቁ። አዎ ይችላል አሉ። ግን ሲጨምርና ሲቀንስ ቀልቡ ላይ ምንም ለውጥ ካላመጣ ነው አሉ። ተዓሉቅ አለማድረጉ ምልክቱ ያ ነው። አይ አሉ ሌሎቹ ዑለማዎች ደግሞ ሲጨምርማ ሊደሰት ይችላል፣ እንደው ብዙ ኸይር እሰራበታለሁ ብሎ ካሰበስ እንደ ግቡን አስቦ ከሆነ የተደሰተው ችግር የለም አሉ።
ሰደቃ ልጨምር ነው፣ ዘካዬ ልጨምር ነው የተደሰተው
አዎ ብሎ አስቦ ከሆነ እንደዛ የሙእሚን በቃ ይህ ተፈጥሯዊ ነው። ግን ከዱንያ በቃ አሁን ለምሳሌ ፈኽር ከሆነ እገሌ ሀብታም ነው ሊባል ከሆነ አንድ ሰው ትንሽ ዝቅ ሲል እነዛ እኮ ድህነት ይሰማዋል ማለት ነው። በጣም ያዝናል ማለት ነው። እኒያ ሰውዬ ነግሬያቸዋለሁ አይደለም?
ሀብታም ሆኖ
ጨረታ ላይ የጨረታው ሰውዬ አሉ።
አወለ ሰፍ ላይ የጨረታም አለ። ናም አዎ
ሰውየው በጣም ሰቀለባቸው።
ያ
እሳቸውም እኮ ትልቅ ሀብታም ናቸው። በጣም ከፍ ሲል ምን አለ? እዚች ሀገር ድሃ ሰርቶ አይኖርም አሉ።
ድሃ ሰርቶ አይኖርም።
Immediately ድህነት sense አደረጉ ማለት ነው ሰውየው። ያ አይነት አላቃ እስከሌለው ድረስ ችግር የለውም። በሌላ ደግሞ ሱፊያን ተውሪ ምን ብለዋል? አንድ ትልቅ ባለ ሀብት ተዓሉቅ የሚለው አሁን ከዱንያ ጋር ካያያዝ ነው ዛሂድ መሆን ይችላል ወይ? ዛሂድ ማለት ዱንያን የናቀና ለአኼራ ትልቅ ዋጋ የሰጠ ማለት ነው።
ዛሂድ ሊባል ይችላል ወይ አንድ ሰው በጣም በተንደላቀቀ ኑሮ ውስጥ እየኖረ ወይም ትልቅ በጣም ከፍተኛ ሀብት ኖሮት ይሆናል ወይ ሲሏቸው፣ አዎ ይሆናል። إذا زيد في ماله شكر፣ ይህ ሰውዬ ገንዘቡ ሲጨምር አላህን የሚያመሰግን ከሆነ፣ ሲጎድልም አመስግኖ የሚሰብር ከሆነ ዛሂድ ነው አሉ። እንዲህ ከሆነ ይችላል፣ ዛሂድ መሆን ይችላል።
የሚገርም ነው በጣም።
بالعكس ገንዘብ ምንም ሳይኖረው የዱንያ ተዓልቁ ከፍተኛ ሊሆን አይችልም አንድ ሰው።
ሱብሃንአላህ ይችላል። ጠብዓን።
ስለዚህ ቀልብ ላይ ነው ማለት ነው ጉዳዩ ያለው።
ሁሉም ነገር ያለው።
ምንም ሳይኖረው ከፍተኛ የዱንያ ፍቅር ላይ ሊወድቅ ይችላል አንድ ሰው። ብዙ ንብረት ኖሮት የዱንያ ፍቅር ላይ ሳይሆን አላህን እያመሰገነበት፣ ሹክር ስንል ያው በምላስም በተግባርም ኢማም ገዛሊ ያሉትን መርሳት የለብንም። አንዳንድ ሰው ሀብታምም ሆኖ በለይል ሰላት ራሱን ይሸነግላል እኮ ብለዋል። የእሱ ዋና ዒባዳው ኢንፋቅ ነው፣ መስጠት፣ ሰውን መርዳት ምናምን ነው እና ያችን አያደርግም። ለይል ግን ቆሞ ያድራል አሉ። ጥሩ እኮ ነው፣ ለይል መቆሙ ኸይር ነበር።
ግን በዚህም በኩል
ግን at the cost የዛኛውን cost የሚያደርግ ከሆነ አይሆንም።
የሚገርም ነው።
ሁሉም የራሱ ምን አለው? የራሱ ዒባዳ አለው፣ የራሱ ሹክር አለው ማለት ነው።
በጣም የሚደንቅ ነው።
ጀዛከላህ
ሁሉም የራሱ ለይል አለው።
በጣም ትልቅ ነገር ኢዕቲሳም ሁለት ነገር አነሳን።
ሁሉም የራሱ ለይል አለው። ጀዛከላህ።
አንደኛ ኢዕቲሳም ቢሐብሊላህ አለን፣ አንደኛው ኢዕቲሳም
الاعتصام بالله አለ።
ሁለት ነገሮችን ደግሞ አነሳን። በኢዕቲሳም ኻስና አምን አነሳን። በጣም በዚህም ውስጥ በጣም ረቂቅ የሆኑ ሀሳቦችን አነሳን። የስነ ምግባር አስተምህሮም ላይ ያለን ጉድለት ልንለው አንችልም። ሰዎች በጣም የተማሩም ሰዎች ሆነው በጣም የሚያውቁ ሰዎች ሆነው እዚህ ስህተት ላይ የምንወድቅ በርካታ ሰዎች አለን። ምክንያቱም የነፍስያ የውስጥ ጉዳይ ስለሆነ ማለት ነው። በጣም ትልቅ ነገር ነው።
በአንዲት ቃል እንቋጭ።
ተፈደል።
ኢዕቲሳምን ስንቋጨው ذروة الاعتصام አሉ ኢብኑል ቀይም ረሕመቱላህ ዐለይህ። ዋናው ሻኛው የኢዕቲሳም ዋናው ሻኛው القرب إلى الله ነው ብለዋል። ወደ አላህ መቅረብ ነው አሉ። ወደ አላህ መቅረቢያው መንገድ ሱጁድ ነው አሉ። واسجد واقترب ነው። ሰላት የምናበዛ ከሆነ፣ ዒባዳ የምናበዛ ከሆነ፣ ነፍል የምናበዛ ከሆነ ወደ አላህ ቁርብ ይጨምራል። ወደ አላህ መቅረባችን ሲጨምር ኢዕቲሳም እናገኛለን። የአላህን መንገድ አንለቅም። የአላህ ጥበቃ ደግሞ
አብሮን ይሆናል። ባረከላሁ።
በዚህ እንቋጭ።
በዱዓ
በዱዓ እንውጣ።
بارك الله فيكم. بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير. رحمن الدنيا ورحيمهما تعطيهما من تشاء وتمنع منهما من تشاء. ارحمنا رحمة تغنينا عن رحمة من سواك يا أرحم الراحمين. ارحمنا رحمة تغنينا عن رحمة من سواك يا أرحم الراحمين. ارحمنا رحمة تغنينا عن رحمة من سواك يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد.
ባረከላሁ ፊክ ኡስታዝ። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል ከተነሱት ነጥቦች በጣም በርካታ ጠቃሚ ጉዳዮችን እንዳገኛችሁ ተስፋ እናደርጋለን። እንደ ሁልጊዜውም ቀሪ ሌሊታችሁ በሰለዋት፣ በእስትግፋር፣ በቲላዋ፣ በተውበት እና በተለያዩ የኢባዳ ተግባራት የደመቀ እንዲሆን ተመኘን። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።